በአካል መሄድ የሚያስፈልጉኝን ነገሮች ኦንላይን ማድረግ ይቻላል። ማን እንደሆንኩ እርግጠኛ መሆን ስለሚቻል fingerprint check፣ selfie check፣ ዮዳሄ ነው ይሄን account login አረገው፣ ባንኩን mobile money ውስጥ ገብቶ transaction የሚፈጽመው እሱ ነው ወይ፣ every time ብር transfer ሳደርግ check ማድረግ ይቻላል። Biometric መሰብሰብ ብቻ ሳይሆን biometric 10 ጣት አሻራ፣ ፊት፣ አይን አሻራ ሰብስበን ዝም ብሎ አንድ መረጃ ቋት ማስቀመጥ ሳይሆን በየቀኑ ሰው access ማድረግ ሲፈልግ አንድን service እሱ ነው ወይ የሚለውን የማረጋገጥ አገልግሎት መስጠት ነው።
ቀላሉ ሐሰተኛ ሰነድ ሆኖ የማይቀርብበት፣ እውነተኛ ሆኖ የምናምነው አይነት የማንነት መገለጫ መሆኑ በጣም ጠቃሚ ያደርገዋልና ይሄንን የመታወቂያ አይነት ለያዙት የያዙት ስናገኝ ተአማኒነቱን በከፍተኛ ደረጃ ጨምሮታል ማለት ነው።
Digital ID system ውስጥ እንዲካተቱ ስናደርግ በዋነኝነት ለመቅረፍ የታሰበው ነገር በሚኖሩበት ጊዜ የተለያዩ አገልግሎቶችን ይፈልጋሉ። እነዛን የሚፈልጓቸውን አገልግሎቶች ደግሞ በቀላሉ ማግኘት እንዲችሉ የሚያስችላቸው ስርዓቶችን ነው እየተፈጠረ ያለው ማለት ነው። ስለዚህ ከዚህ አንጻር ነው በብሔራዊ digital ID ውስጥ ስደተኞች እንዲካተቱ አድርገን ከ digital ID system ጋር የእኛን የ refugee management system integrate እንዲሆኑ፣ data share ማድረግ እንዲችሉ ያደረግነው ማለት ነው።